السلام عليكم ورحمة الله وبركاته። ሰላም ክቡራትና ክቡራን ውድ የቻናሌ ተከታታዮች፣ በዛሬው ዕለት በጣም በጣም በከፍተኛ ደረጃ የጨመረውን አነጋጋሪው የጥቁር ገበያ ሐዋላ ምንዛሬ በስፋት እንመለከታለን። የጥቁር ገበያ ሐዋላ ምንዛሬ እንዲሁም የንግድ ባንክ በጥያቄያችሁ መሰረት ደግሞ እንዲሁም ደግሞ የልማት ባንክን ምንዛሬ በስፋት የማስደምጣችሁ ይሆናል። ዛሬ ዕለተ ሐሙስ በጣም በከፍተኛ ደረጃ የሁሉም ሀገር ለማመን በሚከብድ ሁኔታ ጭማሪ አሳይቷል ማለት ነው። ንግድ ባንክ ሳይቀር ጭማሪ አሳይቷል። በጣም በከፍተኛ ደረጃ ማየት ትችላላችሁ ሁሉንም ማለት ነው። ከእናንተ የሚጠበቀው እስከ ፕሮግራማችን ፍጻሜ አብራችሁን በመቆየት፣ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ፣ ቪዲዮን like like እያደረጋችሁ፣ ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ስለዚህ የሁሉም ሀገራት ምንዛሬ በጣም በከፍተኛ ደረጃ ጭማሪ አሳይተዋል። በባንክ ሁሉ ሳይቀር፣ አይደለም በጥቁር ገበያ ማለት ነው። በዛሬው ዕለት የምንመለከተው የአሜሪካን ዶላር፣ የሳውዲ አረቢያ ሪያል፣ የዱባይ ድርሃም፣ የጆርዳን ዲናር፣ ዩሮ እንዲሁም ደግሞ ፓውንድ ስተርሊንግ፣ የስዊዝ ፍራንክ፣ የካናዳ ዶላር፣ የአውስትራሊያን ዶላር፣ የኳታር ሪያል፣ የኩዌት ዲናር፣ የባህሬን ዲናር እንዲሁም ደግሞ የኦማን ሪያል፣ የቻይና ዩሃን፣ የቱርክ ሌሬ እነዚህን የ15 ሀገራት ምንዛሬ ጥቁር ገበያ ሐዋላ እንመለከታለን። እንዳልኳችሁ የንግድ ባንክና የልማት ባንክን የዛሬው ዕለታዊ ምንዛሬ መረጃዎች ስንት ናቸው የሚለውን በስፋት አስመለክታችኋለሁ። አሁን ቀጥታ ወደ መረጃው አለፍኩላችሁ። በመጀመሪያ የምንመለከተው የአሜሪካን ዶላር ነው። አንድ የአሜሪካን ዶላር በዛሬው ዕለት 121 ብር ከ12 ሳንቲም ሲመነዘር 100 የአሜሪካን ዶላር ደግሞ 12,112 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። እስከ 118 ብር ነበረ ሰሞኑን ማለት ነው። በአንዴ 121 ብር ገብቷል። በመቀጠል የጆርዳን ዲናር ነው። አንድ የጆርዳን ዲናር 170 ብር ከ60 ሳንቲም ሲመነዘር 100 የጆርዳን ዲናር ደግሞ 17,060 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል ዩሮ ነው። አንድ ዩሮ 133 ብር ከ85 ሳንቲም ሲመነዘር 100 ዩሮ ደግሞ 13,385 የኢትዮጵያን ብር ሲመነዘር ውሏል ማለት ነው። በመቀጠል የምንመለከተው የዱባይ ድርሃም ነው። አንድ የዱባይ ድርሃም በዛሬው ዕለት 32 ብር ከ93 ሳንቲም ሲመነዘር 100 የዱባይ ድርሃም ደግሞ 3293 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል የምንመለከተው የሳውዲ አረቢያ ሪያል ነው። 32 ብር ከ18 ሳንቲም አንድ የሳውዲ አረቢያ ሪያል ሲመነዘር ውሏል። 100 የሳውዲ አረቢያ ሪያል ደግሞ 3218 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል የምንመለከተው የስዊዝ ፍራንክ ነው። አንድ የስዊዝ ፍራንክ በዛሬው ዕለት 142 ብር ከ84 ሳንቲም ሲመነዘር 100 የስዊዝ ፍራንክ ደግሞ 14,284 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል የካናዳ ዶላር ነው። አንድ የካናዳ ዶላር 89 ብር ከ49 ሳንቲም ሲመነዘር 100 የካናዳ ዶላር ደግሞ 8949 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል የአውስትራሊያን ዶላር ነው። አንድ የአውስትራሊያን ዶላር 81 ብር ከ77 ሳንቲም ሲመነዘር 100 የአውስትራሊያን ዶላር ደግሞ 8177 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል የኳታር ሪያል ነው። አንድ የኳታር ሪያል 33 ብር ከ19 ሳንቲም ሲመነዘር 100 የኳታር ሪያል ደግሞ 3319 የኢትዮጵያን ብር ሲመነዘር ውሏል። በዓለማችን ላይ ከፍተኛ ሀገር የምታስመነዝሯ የኩዌት ዲናር ናት። አንድ የኩዌት ዲናር 395 ብር ከ63 ሳንቲም ሲመነዘር 100 የኩዌት ዲናር ደግሞ 39,563 የኢትዮጵያን ብር ሲመነዘር ውሏል። ከትላንትናው አንጻር ስንመለከት የ3 ብር ልዩነት አለው። በመቀጠል የባህሬን ዲናር በሁለተኛ ሀገር የምታስመነዝረዋ አንድ የባህሬን ዲናር 320 ብር ሲመነዘር 100 የባህሬን ዲናር ደግሞ 32,200 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል የኦማን ሪያል ነው። አንድ የኦማን ሪያል 313 ብር ከ88 ሳንቲም ሲመነዘር 100 የኦማን ሪያል ደግሞ 31,388 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል የቻይና ዩሃን ነው። አንድ የቻይና ዩሃን 16 ብር ከ71 ሳንቲም ሲመነዘር 100 የቻይና ዩሃን ደግሞ 1671 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል የቱርክ ሊሬ ነው። አንድ የቱርክ ሊሬ 3 ብር ከ69 ሳንቲም ሲመነዘር 100 የቱርክ ሊሬ ደግሞ 369 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል።
በመቀጠል የምንመለከተው የባንክ መረጃ ነው። የማስቀድምላችሁ የንግድ ባንክ ነው። ንግድ ባንክ ከሰሞኑን እንግዲህ ለብዙ ጊዜ ባለበት ቆይቶ ነበረ። ጭማሪ አሳይቶ 1 ዶላር 106 ብር እየገዛ 118 ብር እየሸጠ ነው። 1 ፓውንድ ደግሞ 133 ብር እየገዛ 148 ብር እየሸጠ ነው። 1 ዩሮ 117 ብር እየገዛ 130 ብር እየሸጠ ነው። የስዊዝ ፍራንክ 119 ብር እየገዛ 133 ብር እየሸጠ ነው። የሳውዲ አረቢያ ሪያል 28 ብር እየገዛ 31 ብር እየሸጠ ነው። የዱባይ ድርሃም 28 ብር እየገዛ 31 ብር እየሸጠ ነው። የካናዳ ዶላር 73 ብር እየገዛ 81 ብር እየሸጠ ነው። የኩዌት ዲናር ደግሞ 330 ብር እየገዛ 368 ብር እየሸጠ ያለበት ሁኔታ ነው ማለት ነው። በመቀጠል የምንመለከተው እንግዲህ የልማት ባንክ ነው። የልማት ባንክ በጣም በከፍተኛ ደረጃ ነው የሚያስመነዝረው ማለት ነው። 1 ዶላር 113 ብር እየገዛ 117 ብር ነው የሚሸጠው ማለት ነው። ፓውንድ ደግሞ 148 ብር እየገዛ 153 ብር እየሸጠ ነው ማለት ነው። ንግድ ባንክ በሚሸጠው እየገዛ ነው እንግዲህ በጣም በከፍተኛ ደረጃ እየሸጠ ያለው ማለት ነው። ንግድ ባንክ 1 ፓውንድ 133 ብር ቢገዛው፣ ልማት ባንክ ግን 148 ብር ነው የሚገዛው፣ 153 ብር ይሸጣል። ዩሮ ደግሞ 125 ብር እየገዛ 129 ብር እየሸጠ ነው። ይህ ማለት ዩሮ ራሱ 117 ብር ነው ንግድ ባንክ የሚገዛው። የስዊዝ ፍራንክ 132 ብር እየገዛ 137 ብር እየሸጠ ነው። የሳውዲ አረቢያ ሪያል ደግሞ 30 ብር እየገዛ 31 ብር እየሸጠ ነው። የዱባይ ድርሃም 30 ብር እየገዛ 31 ብር እየሸጠ ነው። የካናዳ ዶላር 83 ብር እየገዛ 86 ብር እየሸጠ ነው። የኩዌት ዲናር ደግሞ 369 ብር እየገዛ 385 ብር እየሸጠ ያለበት ሁኔታ ነው ማለት ነው። በጣም በከፍተኛ ደረጃ እየሸጠ ያለበት ሁኔታ ነው። ይህ ጋር ስናነጻጽረው ከጥቁር ገበያ ጋር የ1 ብር የ2 ብር ልዩነት ብቻ ነው ያለው ልማት ባንክ ማለት ነው። ልማት ባንክ በጣም አሪፍ ነው። ሪያል ራሱ 30 ብር ነው የሚገዛው ማለት ነው። ንግድ ባንክ ግን 28 ብር ነው የሚገዛው ማለት ነው። በጣም በከፍተኛ ደረጃ ባንክ ራሱ ከጥቁር ገበያው ጋር ፉክክር እያደረገበት ያለ ሁኔታ ነው። ስለዚህ ጥሩ መረጃ እንደሆነ አውቃችሁም ነው። እኔ ብዙ ጊዜ ልማት ባንክን አልከታተልም፣ የግል ባንኮችን ብዙ እከታተላለሁ። ነገር ግን ልማት ባንክ ከሁሉም ባንኮች በላይ ከፍተኛ ከሚያስመነዝራቸው አንዱ ባንክ ነው ማለት ነው። ለማንኛውም የዛሬ መረጃችን ይህ ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።